ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም ከኔ ሁሉ ሰላም ነው። በያላችሁበት ውድ ቤተሰቦችና family ዎቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ። በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ይበል። መብራት ጠፍቶ ትንሽ ጨለማ ነው ቤቴ ማለት ነው። ይኸው ግን ደህና ነው እና እንዴት ናችሁልኝ? ሁሉ ሰላም? እኔ በጣም ሰላም ነኝ። የ YouTube ቤተሰቦቼ፣ ጓደኞቼ፣ እህት ወንድሞቼ በአጠቃላይ ክብራትና ክብራን በአጠቃላይ ሰላማችሁ ብዝት ይበልልኝ። Subscribe ያደረጋችሁኝ ያላችሁ አዳዲስ እህትና ወንድሞቼ በጣም thank so much አመሰግናችኋለሁ በእውነት እና በጣም የማመሰግናችሁ እና የኔ ውዶች account ኤን ቢያንስ 1000 ያስገቡልኝ፣ subscribe አስደርጉኝ አርጉልኝ ማለት ነው። Share እያደረጋችሁ አስደርጉልኝ፣ እናንተም አድርጉልኝ። እሺ እንግዲህ ከ1000 እናንተ ካስገባችሁልኝ ከዛ በኋላ ደግሞ በምሰራው ስራ ውጤት በማምጣት 1 ሚሊየንም 2 ሚሊየንም ልገባ እችላለሁ ማለት ነው። ስለዚህ ውዶች እያሆን ከጎን የሆናችሁ አበረታቱኝ፣ subscribe እና like እያደረጋችሁ ማለት ነው። እሺ ይሄ ቪዲዮ የሚደርሳችሁ ሁሉ፣ ይሄ ቪዲዮ የሚገባላችሁ ሁሉ እህቶች እንዳታልፉኝ፣ ወንድሞች እንዳታልፉኝ፣ አባት እናቶች እንዳታልፉኝ፣ ሁላችሁም subscribe የደውል ምልክቷን በመጫን ቤተሰብ እየሆናችሁ ሁኑኝ እላችኋለሁ። በቅንነት፣ በታማኝነት፣ በመልካምነት ማለት ነው። የኔ ወዶች በጣም አመሰግናችኋለሁ ስለምታደርጉኝም እያደረጋችሁኝም ስላላችሁ በጣም thank you፣ ከልቤ ነው የማመሰግናችሁ እና የምወዳችሁ የኔ ወዶች። እና ዛሬ ምን ይዤላችሁ መጣሁ መሰላችሁ? በእውነት እንኳን ለሰው እንኳን እሷ ባለቤቷ እኔ ራሱ በጣም በቃ እንደዚህ ሆኜ ምናምን በቃ ለምን እንደው ሰው ለካ እንደው በእርግጥ እንሰማለን እናያለን በእውነት በጣም ማለት ነው። ግን በቃ አንዳንዴ አንዳንዴ እንትን አንልም ማለት በቃ አንረዳም ልበል አንዳንዴ ካልደረሰብን ማለት ነው። እና የሆነች ልጅ እኔ ስገባ እንግዲህ ሳምንት almost በቃ አንድ 9 ቀን 10 ቀን ይሆነኛል ራሱና ስመጣ አብረን የመጣ አብረን ከዛ ኮንትራቷን ሳትጨርስ ማለት ነው። ኮንትራቷን ሳትጨርስ ታማ ታማ ማለት ነው። በአንድ አመት ከ3 ወር ምናምን ታመመችና ወደ ሀገር ትግባ ተብሎ ከዛ ወደ ሀገር ከዛ አብረን በረራችን አንድ ላይ ነበር ማለት ነው። በረራችን አንድ ላይ ነበርና አገኝቻት ከዛ ትራንዚት ነበር በረራችን ደግሞ ልክ ከሳውዲ ዱባይ ያረፍንና ከዛ ዱባይ ስደርስ ነው እንደውም ለቤተሰቦቿም እንደውም ወስደው ያሳክሙኛል ብዬ ነበር እንጂ አለች። እንደውም ትኬት ቆርጦ ያሳፍሩኛል ብዬ አላሰብኩም ነበር አለች። እና ከዛ ትኬት ቆርጠው ለካ ሳታስበው እሷ ተነሽ ብለዋታል። በቃ ስላመመሽ በቃ አንቺን አንፈልግሽም በቃ ብለው እንትን ብለዋታል ማለት ነው። ከዛ እሷም ተነስታ ቤተሰብ አልሰሙም ነበር፣ ምክንያቱም 2 ዓመት አልሞላትም ገና 1 ዓመት ከምናምኗ ነው። ከዛ ዱባይ ስትደርስ መደወል በቃ እኔም በጣም አመመኝ ትንሽ አሞኝ ሰዎች ጋር ተጋጭችን ያለቻቸው እንግዳ ህመሟንም አልተናገረችም። እንደው ይሰጋሉ መስሏት፣ ግን እነሱ እንኳን ሊሰጉ እናቴ ለራሳቸውን ያሰቡ እንጂ ለእሱ አላሰቡላትም። ከዛ እንደዛ እኔም ትንሽ አሞኝ በዛ ተጋጭተን እኔም በቃ ትኬት ሳላውቀው ቆርጠው እየመጣሁ ነው ትላቸዋለች። ጠፍተሽ ወይ ስሪ ወይ ደግሞ እዛው ለምን እዛው አሰሪም ለምን ትመጫለሽ ብሏት በቃ በጣም ከባድ እሞታለሁ ምናምን ሁሉ ብላ ከዛ በግድ ይዘን ገባን ኢትዮጵያ። ከዛ ኢትዮጵያም በቃ እህቷ ነበረች ይዛቸው አትሉ አዲስ አበባ ድረስ ብቻ እንጂ እዚህ እንግዲህ እንደምንም ከፈጣሪ ጋር ምናምን አለች እህቴት። ከዛ ይዘን ገባን። ለካ ለምን መጣሽ ለምን ትንሽ አቆይም ለምን ሳጨርሽ ያሏት ለካ ብሯን ስላጠፉባት ነው። Account የለኝም አለች እና በእናቴ account ነው እንደዛ ነው ማስገባለች እና ከእናት account ላይ ወንድምየው ያወጣ ይጠቀመዋል ማለት ነው። በግ ነግዳለሁ እያለ አለች እና ከዛ አጥፍቶባት ማለት ነው። ለዛ ነው ለካ ለምን መጣሽ ምናምን ይሏት ነበር ማለት ነው። ከዛ እኛም ስልኳን ሁሉ ተቀበልን፣ የቤተሰብ ስልክ የእህቷ ስልክ አዲስ አበባ ላይ ተቀበልናት። ከዛ ያው ራሷን በጣም ታማለች። ከዛ ራሷን ካረጋጋች በኋላም ያው እህቷን ነበር ምናምን የማገኛት የደወልኩ በጣም ታሳስበኝ ነበር እና ምክንያቱም ስደት ላይ ስትኖሩ ምን እንዳሳለፍሽ ምን እያሳለፍሽ እንደሆነ በምን ሁኔታ ህይወትሽ እንደሚኖር እንደግኖርሽ እንደሆነ እቻች 30,000 ብር 40,000 ብር እንዴት ሆና እንደምትመጣ ማንም አያውቅም። የብሩን ብዛት ነው እዚህ የሚያውቁት እንጂ ማለት ነው። እና ከዛ እህቷ ነበረች እያነሳች ደህና ናት ምናምን በቃ ይሄ ራሷ ሁሉ አይሰራም በቃ እንደዚህ ነበር የምትሆነው ራሱ ማለት ነው። በቃ በግድ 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 ነው የገባች። ከዛ አሁን በጎ ሆና በቃ ስትረጋጋ ራሷንም ከዛ እኔም ደወልኩላት ማለት ነው። ደወልኩላት ከዛ እኔማ እሷ እንደውም አሁን ነው እንደውም የነገሯት ማለት ነው። ከዛ ብሩንም እንዳጠፉባት ወንድምየው በግ እነግዳለሁ ብሎ አጠፋው፣ እሰጣታለሁ ብሎ አንቺ መምጣትሽን አላወቅነውም ነበር እና መልሶ ይሰጥሻል ብለን እስክትመጭ ድረስ ምክንያት ማለት ነው። ከዛ እሱ አጠፋ ምናምን ብለው አሏት። አስቡት እንግዲህ እናንተ ግን ለምንድን ነው እኔ እንጃ ለምንድን ነው ግን የማንማር? በተለይ ስደት ያላችሁ እህቶች እንደው ወይ በእውነት ስንት ጊዜ ስንት ጊዜ ይነገራል፣ ግን መስሚያ ጥጥ ነው እና የምትጎዱ ራሳችሁ ናችሁ። ግን ማንም አይጎዳም በእውነት ማንም። በዚህን ሰዓት መጎዳት ማለት በጣም ከባድ ነው። ሞት ይሻላል። ከዛ በጣም ታማ ከዛ አሁን ጠይቃታለሁ ብሩን ማጠፋፍተውባት እሷም ታማ ሆስፒታል ገብታ በቃ ከባድ ሁኔታ ውስጥ እንዳለች፣ እንደውም ቢሻለኝ ተበድሬ ቢሆን በሰው ገንዘቡ ደግሞ ወደ ሌላ ሀገር ብላ እንደውም እንደዛ እያሰበች እዛው ተጽናንተሽ እዛው እንደምንም ብለሽ ብርሽን ተቀበይና ምንም ቢሆን አርስ ደርገሽ በዛች ጉልትም ቢሆን ስሪ ምናምን እያልናት ብዙ ልጆች ነው ጓደኛ ስልክ የተቀበልናት ነበር እና እንደዛ እያልናልናት እላችኋለሁ እህቶችዬ። እና ስትሰሩ ሰው ቤት ስትሰሩ ራሳችሁን እየጠበቃችሁ ስሩ። ደግሞ እንደገና ደግሞ ብር የአንድ ወርን ብር ትሁን ለራሳችሁ ያዙ። በቃ ለራሳችሁ ያዙ። ደግሞ ሲጀመር እንኳን ሁሉንም ቀርቶ ትንሽ ብር እንኳን ትላኩ ለሌላ ሰው። እናንተ ስትመጡ ብዙ ነገር ያስፈልጋችኋል። እሱ ላይ ትንሽ የሚመስላችሁ ብር እዚህ ብዙ ነው ስትመጡ። ስለዚህ ዛሬ አንድ ጭልፋ 1000 ብር እየተገዛ፣ አንድ ማንኪያ 1000 ብር እየተገዛ ሌላውን አስቤዛ እና የቤት እቃችሁን አስቡት። ስለዚህ እናንተ ህይወት አላችሁ። እናንተ ሀገራችሁ መቼም ዘላለም እስክትሞቱም ድረስ የሰው ቤት ሰራተኛ ሆናችሁ አትቀሩም። የሰው ሀገር ሰው ሆናችሁ አትቀሩም። ህይወት አላችሁ። ስለዚህ ህይወታችሁ አስቡ፣ ለእናንተ አስቡ እህቶች። በእውነት እኔ እንደው እኔ በጣም በእርግጥ እኔ በፊትም ከአመትም ከዛም በፊት ነው በጣም ብዙ ጊዜ እንደዚህ አይነት ነገር እንትን የምል ማለት ነው። እና አንዳንድ ልጆች በራሳቸው ላይ ካልደረሰ አይማሩም። ምንድነው ብልህ ከሰው ይማራል፣ ሞኝ ከራሱ ይማራል። ስለዚህ ሞኝ ሳይሆን መሆን ያለባችሁ ብልህ ሆናችሁ ከሰው መማር ነው ያለባችሁ እህቶች። እና በሀገር ውጭ ያላችሁ እህቶች ገንዘባችሁን ይዘሽ ግቢ የኔ እህት። እሺ ገንዘብሽ ነው ሁሉ ነገርሽ፣ ሌላ ሁሉ ተጨማሪ ነው። እሺ ከገንዘብሽ የሚበልጥ ማንም ትልቁና ዋናው ዘመድሽ ገንዘብሽ ነው። ከእናትሽም ከአባትሽም ከማንም በላይ ማንም ይወድሻል ገንዘብ ካለ። ስለዚህ እንደዛ ነው ማድረግ ያለባችሁ። እሷም አሁን እንደውም ደውዬላት እኮ በቃ አሳዝናኝ በቃ በጣም በቃ እኔ እንዴት ልበላችሁ በእውነት በጣም ደግሞ እዚህ አንድ አካባቢ አንድ ሀገር አይደለንም። እሷ ወደዛ በማን ነው ማን ጎንደር ደቡብ ጎንደር ምናምን በወዳ ነው ያለው በጣም ሩቁና እኔ ደግሞ በዚህ ምስራቅ ጎጃም በጣም ሩቁና ሩቁና ራሱ አንገናኝ ብንገናኝ ራሱ በጣም ደስ ይለኝ ነበረ። ምክንያቱም አጽናናት ነበር፣ አጠገቧ ሆን ነበር፣ ብዙ ነገር ብዙ ነገር ማለት ነው። እና እኔ ሁሉንም ስለማውቀው እና ግን እግዚአብሔር ይመስገን በአካልም ቢሆን በስልክ ያው ነው። በስልክም እያወራኋት ነው እንድትጽናና ምናምን ራሷ እንድታረጋጋ። እና እህቶችዬ ውጭ ሀገር ያላችሁ ባካችሁ ባካችሁ please እንደው ምንም ነገር ይሁን እንደው ቢቸግራቸውም ተሰው እቁብ ቢሆን ተበድረው ራሳቸው ጉዳይ ይፈጽሙ። እናንተ ምንም አሁን እሷ ድንገት ያ ስለታመመች ትኬታቸውን ቆርጠው ወረወሯት። በቃ በኢትዮጵያ አየር መንገድ ኢትዮጵያ ገባች። የሰራችበት የአንድ ዓመት እንኳ ደግሞ ለእሱ አልሆነቻትም። አስቡ እንግዲህ በዛ ላይ ደግሞ ያችን ገንዘብ አምጡ ስትል ደግሞ ከቤተሰብ ጋር ግጭት አስቡ እና በጣም ከባድ ነው። ከቤተሰብ ጋርም በሰላም ለመኖር እንደዛ ነው ማድረግ ያለባችሁ እላችኋለሁ ውዶችዬ። እና መብራቱም ጠፍቷል። ትንሽ ቆይ ነበር አወራችሁ ነበረ። መብራት ጠፍቶ ብዙም ጨለማ ነው እና እኔ በጣም ሰላም ነኝ። ሰላማችሁ ይብዛ እላችኋለሁ ውዶችዬ። እና subscribe like እያደረጋችሁ አበረታቱ። እንግዲህ ኢትዮጵያ ገብቻለሁኝ በሰፊ ስቱዲዮ እስክንገናኝ እስቲ ደስ ያልኩኝ አይደል? አሁን አይዛችሁ ረፍት ላይ ሆኜ ትንሽ አንድ ሳምንት ልቆይ ብዬ ነው። አንድ ሳምንት ስላችሁ አሁን ሳምንት እየሆነኝ ነው። ስለዚህ ያው ከልጄ ጋር ትንሽ ልግባባ ብዬ ማለት ነው እንጂ እኔ ቀጥታ ወደ ስራ ነው። እኔ እረፍት የሚባል ነገር እኔ አልወድም። የምን እረፍት ነው ደግሞ? ሰው ልጅ እረፍቱ ስራው ነው፣ በቃ የራሱ ስራ። ስለዚህ እላችኋለሁ ውዶች፣ እወዳችኋለሁ። እስክንገናኝ ደግሞ መልካም ጊዜ ይሆንላችሁ። እወዳችኋለሁ ውድ family ዎቼ፣ የሀገሬ ልጆች በያላችሁበት በዓለም ዳርቻ ሰላም ሁኑ፣ ራሳችሁን ጠብቁ።